አሁን አሁን ላይ አለመታመን ወይም ብዙ ቦታ መሄድ እንደ ፋሽን እየታየ የመጣ ይመስላል። ይህም ያለው ሁኔታ ይህን የሚፈቅድና የሚያበረታታ እስኪመስል ድረስ በስፋት እየታየና እየተጠናከረ ነው። እናም አሁን አሁን ከአንድ ሰው ጋር ብቻ በፍቅር መውደቅ እንደ ነውር እየተቆጠረ ይመስላል። ሰዎችም ከአንድ ሰው ጋር በፍቅር መውደቅ እያስፈራቸው መጥቷል። ምክንያቱ ምንም ይሁን ምን ግን በአሁኑ ሰዓት ባለመታመን ምክንያት በርካታ ትዳሮች ሲፈርሱ ማየት የተለመደ ሆኗል። እናም ታዲያ እናንተም የዚህ ሰለባ መሆን እንደማትፈልጉ እርግጥ ነው። በሕይወትሽ በዚህ ዓለም ላይ ከልብሽ አድርገሽ የምትወጂው ሰው ከሌላ ሴት ጋር በፍጹም ፍቅር እንዲጀምር አትፈልጊም። ምክንያቱም ከእንዲህ አይነት ችግር የሚመጣውን ህመም መቋቋም በጣም ከባድ ይሆንብሻል። ስለዚህም ፍቅር ስትጀምሪ በእርግጠኝነት ይህንን እርግጠኛ መሆን ትፈልጊያለሽ። ምንም እንኳን ከአንድ ወንድ ጋር ያለ ምክንያት በፍቅር መውደቅ ጥሩ ቢሆንም ያፈቀርሽው ሰው ዳግም በአንቺ ላይ ሌላ ፍቅር ውስጥ መሆኑን ብታውቂ ወይም ብትደርሽበት ከባድ የሆነ የልብ ስብራት ውስጥ እንደምትገቢ እሙን ነው። እናም እንደ አንድ ጠንካራ ሴት ከእንዲህ አይነት የልብ መሰበር ራስሽን መጠበቅ የግድ ይልሻል። ለዚህም እርግጠኛ መሆን ትፈልጊያለሽ። ይህን ለማድረግ ስትሞክሪም በጥንቃቄና ብልሃት በተሞላበት መንገድ እንዲሆን እርግጠኛ መሆን ይኖርብሻል። እንዲህ ስታደርጊ የተለያዩ ምልክቶችን ማየት ትጀምሪያለሽ። ነገር ግን በጣም ጥንቃቄ ማድረግ ይኖርብሻል። አዎ፣ መቼም ይህንን በሞኝነት አታደርጊውም። በሌላ በኩልም በጥርጣሬ በምታያቸው ነገሮች ብቻ ተነስተሽ ግንኙነትሽን የምታቋርጪ ወይም ትዳርሽን የምትበትኝ ሰው አይደለሽም ወይም መሆን የለብሽም። ነገሮችን በማመዛዘን ማድረግ ይኖርብሻል። በጣም በሳል የሆኑ ውሳኔዎችን መወሰን ያለብሽ ሴት መሆን ይኖርብሻል። ምንም እንኳን ምልክቶችን ብታይ የፍቅር ጓደኛሽ ወይም የትዳር አጋርሽ በአንቺ ላይ ሄዶብሻል ማለት ላይሆን ይችላል። ነገር ግን በተለያዩ ነገሮች ምልክቶቹ እውነት እንደሆኑ ካረጋገጥሽ በኋላ የራስሽን ውሳኔ ትወስኛለሽ። በዚህም ግንኙነቱን ወይ ታቆሚዋለሽ ወይ ደግሞ በመወያየት ለመፍታት ትሞክሪያለሽ። ስለዚህም ራስሽን ጠብቂ፣ ራስሽን በትክክለኛ መረጃ በልጽጊ፣ ምን እንደምትፈልጊ እወቂ። እነዚህም ምልክቶች የምታይ ከሆነ የፍቅር ጓደኛሽ ወይም የትዳር አጋርሽ ከሌላ ሴት ጋር እንደሆነ ማወቅ ትችያለሽ። አንደኛ፣ የሌላ ሴት ጠረን ታገኝበታለሽ። ከሌላ ሴት ጋር ብዙ ጊዜውን የሚያሳልፍ ከሆነ የዚያች ሴት ጠረን በሆነ መንገድ እሱ ላይ መቅረቱ አይቀርም። እናም የሌላ ሴት ጠረን በአፍንጫሽ ሽው ካለ መጠርጠሩ አይከፋም። እንዴት እንደምታደርጊውና እንደምትለየው ደግሞ አንቺ ታውቂያለሽ። ሁለተኛ፣ አንቺን መውቀስና ነገሮችን በአንቺ ላይ ለማላከክ ይጥራል። ይህ አይነቱ ታክቲክ ዋነኛ ታክቲክ ተደርጎ ይቆጠራል። ነገሮችን በአንክሮ ስትከታተዩና በሕይወቱ ዙሪያ ክትትል ስታበዥበት አይወድም። እናም አጠገቡ ቀርበሽ ነገሮችን እንድትመረምሪ ስለማይፈልግ ቀድሞ አንቺን ተጠያቂ ያደርጋል። ሁሉንም ነገር ወደ አንቺ ያዞራል፣ ቀድሞ ይጮሃል፣ ወይም የሆነ ነገር እንዳታነሽበት መንገድ ይዘጋብሻል። እንዲያውም እንዴት ልትከታተየው እንደሞከርሽና በዚህ ነገር በጣም ጥፋተኛ እንደሆንሽ አድርጎ ይነግርሻል። ነገሮችን ሁሉ ወደ አንቺ ያዞራቸዋል። በዚህም ራሱን ከጥፋተኝነት ነፃ ለማድረግ ይሞክራል። ሶስተኛ፣ የሆነ የተበላሸ ነገር እንዳለ ውስጥሽ ይነግርሻል። ውስጥሽን እመኚው። በሕይወታችን የሆነ ነገር እየተፈጠረ መሆኑን ወይም ገና ሊፈጠር ሲል ቀልባችን ወይም ውስጣችን የሆነ ምልክት ያሳየናል። እናም ይህ ተፈጥሯዊ ነገር ነው። አንዳንድ ጊዜ ታዲያ ስሜታችን በትክክልና በምክንያት እንዳናስብ ይከለክለናል። ከእውነተኛና ከምክንያታዊ ነገር ያግደናል። በዚህም ጊዜ ውስጣችንን ማዳመጥ በጣም ተገቢ ነው። ውስጣችን አይዋሽም። እናም ይህንን ተጠቀሚ። ውስጥሽ የሚልሽን ነገር አድምጪ። የሆነ የተበላሸ ነገር ወይም ደስ ያላለሽ ነገር ካለ ራስሽን አዳምጭና ነገሮችን እንደሚሆን አድርጊ። አራተኛ፣ ስልኩ ወይም ኮምፒውተሩ ላይ በጣም ጥብቅ ይሆናል ወይም ደግሞ ይቆልፍባቸዋል። በአሁኑ ሰዓት ብዙ መረጃ የሚገኘው እጃችን ስልክ ላይ ነው። በተለይም ደግሞ የእጅ ስልካችን ሁልጊዜ ከኛ ጋር የሚውል ስለሆነ እዛ ላይ ብዙ መረጃዎችን እናስቀምጥ። እናም የሆነ ነገር ያለው ከሆነ ይህ ሰው ስልኩን አያስነካሽም። ምክንያቱም ስልኩ ሁሉም ነገር አለው። እንዲህ የሚከለክልሽ ከሆነ፣ ስትነኪበት የሚደነግጥ ከሆነ ወይም ደግሞ በጣም የሚናደድና የሚቆጣሽ ከሆነ የሆነ ነገር መጠርጠር አይከፋም። ሆኖም ግን ይህንን ነገር የምታደርጊው እንዳስለመድሽው ነው። ከዚህ በፊት ብዙም የመንካት ወይም ደግሞ የእሱን ስልክ የመውሰድ ወይም ደግሞ የመጠቀም ልማድ ከሌለሽ ድንገት የሚሆን ነገር ከሆነ ትንሽ ያልተለመደ ነገር ሊያሳይ ይችላል። ክልከላው ከጊዜ በኋላ የመጣ ከሆነ ግን ያስጠረጥራል። ነገር ግን ስልኩ የግሉ ነውና ሌሎች የግል ሚስጥሮች ስለሚኖሩት የግድ ለዚህ ብቻ ላይከለክልሽ ይችላል። ይህንን በደንብ ልብ ብለሽ ማየትና መገንዘብ ይኖርብሻል። አምስተኛ፣ ከዚህ በፊት ከነበረው ባህሪ በተለየ ጥሩ ለመምሰል ይሞክራል። በአንቺ ላይ በመሄዱ ምክንያት ጸጸት ይሰማዋል። የሚያደርገውም ነገር ጥፋት እንደሆነ ያውቃል። እናም ይህን ለማካካስ ሲል የበለጠ መልካም ሰው ለመሆን ይጥራል። ይህም ባጠፋው ጥፋት የሚሰማውን ጸጸት የሚያካክስለት ስለሚመስለው ነው። እናም ታዲያ እስከ ዛሬ ባላየሽው መልኩ የበለጠ ጥሩ ወይም ደግሞ ሲበዛ መልካም ከሆነብሽ መጠርጠሩ አይከፋም። ስድስተኛ፣ የበለጠ እየራቀሽ ይመጣል። ከሌላ ሴት ጋር እንደሆነ ከሚያሳዩ ምልክቶች አንዱ አንቺን በአካልም ይሁን በስሜት የበለጠ ይርቃል። በተለይም አካላዊ ርቀት እንደሚፈልግ ይነግርሻል። ወይም በቀጥታ ባይነግርሽም እንኳን ከዚህ በፊት የነበረው አካላዊ ቅርርብ በጣም እየቀነሰ ይመጣል። በዚህም ስሜቱ ምን እንደሆነ ወይም ደግሞ ምን እንደሚያስብ እንኳን አይነግርሽም። ታዲያ እንዲህ አይነት ነገር ሲከሰት ቀረብ ብለሽ ማወቅና መጠየቅ እንዲሁም ደግሞ ስሜቱን ማዳመጥ ይኖርብሻል። ሰባተኛ፣ የወሲብ ሕይወታችሁ ላይ የተለየ ወይም እንግዳ ለውጥ ይኖራል። በትዳር ውስጥ ቅርርብን ከሚያመጡት ዋነኛ ነገሮች አንዱ ወሲብ ነው። ይህም ጥንዶች በአካልም ሆነ በስሜት ቅርርብ እንዲኖራቸው የበለጠ አስተዋጽኦ ያደርጋል። ከሌላ ሴት ጋር ግንኙነት የጀመረ ያንቺ አጋር በወሲባዊ ሕይወቱ ላይ ከሚያሳየው ነገር በመነሳት ምን አይነት ሁኔታ ውስጥ እንዳለ መረዳት ትችያለሽ። ይህም ከዚህ በፊት የነበራችሁን የወሲብ ልምድ በማየት እና ከዛ በመነሳት አሁን ላይ ምን የተለየ ነገር እንደተፈጠረ መገንዘብና ማወቅ ትችያለሽ። ይህም ለዚህ ምክንያት ምን እንደሆነ ከጀርባ ያሉ ነገሮችን እንድታቂና እንድትመረምሪ ይረዳሻል። ስምንተኛ፣ የሚሄድበትን አይነግርሽም። ቀኑን ሙሉ የት እንደነበረ አይነግርሽም። የት እንደሚውል፣ ከነማን ጋር እንደሚውል ወይም ደግሞ የት እንደሚሄድ ሚስጥር ያደርግብሻል። ይህንን እንድታውቂ አይፈልግም፣ ምክንያቱም ደስተኛ እንደማትሆኚ ያውቃል። ስለዚህም ከዚህ በፊት የሚሄድበትን የሚውሉበትን እያንዳንዱን ነገር ይነግርሽ ከነበረና አሁን ያንን ነገር ሚስጥራዊ ማድረግ ከጀመረ አሁንም መጠርጠሩ አይከፋም። ዘጠነኛ፣ ከአንቺ ጋር ጸብጸብ ይለዋል። ሲጀመር ወደ ሌላ ሴት የሄደበት ምክንያት በግንኙነታችሁ ደስተኛ ስላልሆነ ይሆናል። ስለዚህም ከአዲሱ ግንኙነቱ የሚያግደውን ማንኛውንም ነገር ማንሳት ወይም ደግሞ ማስወገድ ይፈልጋል። ታዲያ ከአንቺ ጋር መጣላት ዋነኛው ነገር ይሆናል። በሆነ ባልሆነው ከአንቺ ጋር ይጨቃጨቃል፣ ትንሿን ነገር ያጋንናል። እናም ትንሽ ስህተት ብትሰሪ እንኳን አግዝፎ ጥፋተኛ እንድትሆኝ ያደርጋል። ይህንን ጸብ የሚያነሳበት ምክንያትም አንቺ ጥፋተኛ እንድትሆኝና ኃላፊነቱን እንድትወስጂ ለማድረግ ነው። ሁሌም ጸብ የሚፈልገው አንቺ ገፍተሽ እንድታስወግጂው ወይም እንድታስወጪው ለማድረግና ለመገፋፋት ነው። ነገሩ ከአንቺ መጥቶ ጥፋተኝነቱን ለማስወገድ ሲል ነው። በአጠቃላይ ከላይ የዘረዘርናቸው ምልክቶች አንድ ወንድ በአንቺ ላይ ሌላ ሴት ጋር እየሄደ እንደሆነ ዋነኛ ማሳያ ምልክቶች ናቸው። ስለሆነም እነዚህ ምልክቶች ስታይ ቶሎ ወደ ውሳኔ ከመሄድሽ በፊት በደንብ ማጣራትና ትክክለኛ ማስረጃ ማግኘት ይኖርብሻል። እነዚህ ምልክቶች በሕይወትሽ በተለይም በትዳርሽ ላይ ለምትወስጃቸው ማንኛውም ውሳኔዎች ምክንያት ሊሆኑ የሚችሉ ናቸውና ጥንቃቄ የሚያስፈልጋቸው ናቸው። ምክንያቱም ባላረጋገጥሽውና ትክክለኛ መረጃ ባላገኘሽበት ሁኔታ የምትወስኚው ውሳኔ ኋላ ላይ ጸጸት ውስጥ የሚከትሽና ሕይወትሽን አደጋ ላይ የሚጥል አለመሆኑን ማረጋገጥ ይኖርብሻል። ሐሳባችሁን በ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላም።